በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከአዲስ አበባ ከተማ በመነሳት ወደ ደቡብ አቅጣጫ 135 ኪሎ ሜትር ተጉዘው ቡታጅራ ከተማ እንደደረሱ ወደ ምዕራብ አቅጣጫ በመታጠፍ 17 ኪሎ ሜትር የኮረኮንች መንገድ እንደተጓዙ ዳገቱ አፋፍ ላይ የአርጉሜ ቅዱስ ሚካኤል ቤተክርስቲያን ይገኛል። ይህ 14ተኛ መቶ ክፍለ ዘመን በአጼ ዘርዓ ያዕቆብ ዘመነ መንግስት እንደተመሰረተ የሚነገርለት ታቦቱ ወይም ጽላቱ ከዝዋይ ከሚገኙ ደሴቶች ውስጥ በደብረ ጽዮን ከተባለ ቦታ ቄስ ጸብሆ የተባሉ ካህን ወደዚህ ስፍራ እንደመጣ የዕድሜ ባለጸጋ የሆኑ አባቶች ይናገራሉ። የቅዱስ ሚካኤል ታቦት ወይም ጽላት ልዩ ቦታው የናድ በተባለ ቦታ ሕንፃ ቤተ ክርስቲያን ተሰርቶ ለአካባቢው ምዕመናን መንፈሳዊ አገልግሎት ሲሰጥ ከቆየ በኋላ ለ15 ዓመታት ያህል ቤተ ክርስቲያን በማቃጠልና ክርስቲያኖችን በማሳደድ ከፍተኛ ግፍ በመፈጸም የሚነገርለት ግራኝ መሐመድ ወደዚህ አካባቢ እንደሚመጣ ሲታወቅ የአካባቢው ምዕመናን ከካህናት ጋር በመመካከር ዶቢ ወደሚባለው ስፍራ ከ20 ያላነሱ ታቦታትን የቅዱስ ሚካኤልን ታቦት ጨምረው ደብቀው አቆይተዋል። የመከራው ዘመን እንዳለፈም ታቦቱን ግቤ ወደሚባል ቦታ ተወስዶ ለረጅም ጊዜያት ስርዓተ አምልኮ ሲፈጸምበት ከቆየ በኋላ ለተለያዩ ሰዎች በራእይ እየተገለጠ ይህ ቦታዬ አይደለም እያለ አሁን ያለበትን ቦታ ያሳያቸው ነበር። አሁን ያለበት ቦታ የግለሰብ ይዞታ ቢሆንም ዘርቶ የማያጭድበት ጥቅም የማያገኝበት የተገነዘበው ከራሱም ከእግዚአብሔርም ጋር በመነጋገር ቦታው ለእርሱ ያልተፈቀደ መሆኑን በመረዳቱ ለቅዱስ ሚካኤል ሰጥቷል። የቅዱስ ሚካኤል ቤተ ክርስቲያን በስፍራው ሲተከል ቦታው ለምለም ሆነ። በአሁንም ሰዓት ዕድሜ ጠገብ ዛፎች ይገኛሉ። ሌላው የቅዱስ ሚካኤል ታቦት ወይም ጽላት በተለያዩ ጊዜያት የብርሃን ነጸብራቅ እያወጣ ተአምራት ያሳያል በማለት አገልጋይ ካህናትና የአካባቢው አባቶች ይናገራሉ። በ1979 ዓመተ ምህረት የቅዱስ ሚካኤል ታቦተ ሕጉን በሌቦች ተሰርቆ አንድ ግለሰብ ቤት በአደራ ይቀመጣል። ግለሰቡ የተቀመጠው አደራ ምን እንደሆነ አያውቅም። በዚህ ጊዜ ግን ግለሰቡ ሰላም አጥቶ እንዳለ የተለያዩ ሰዎች በመምጣት ከቤትህ መብረቅ ነጎድጓድ ይታያል፣ ልታቃጥለን ነው ወይ? ምንድን ነው ከቤት ያለው እያሉ ሲጠይቁት ሌቦቹ ንብረታቸውን እንዲወስዱ ያደርጋል። ሌቦቹም በመኪና ጭነው ሲሄዱ ምንም ብልሽት የሌለው መኪና አልንቀሳቀስ በማለቱ ሌቦቹ ተይዘው ታቦተ ሕጉ ወደ መንበሩ ተመልሷል። ሌላው በአርጉሜ ቅዱስ ሚካኤል ቤተ ክርስቲያን የቅድስት ሥላሴ ታቦት ወይም ጽላት አብሮ ያለ ሲሆን ከግራኝ ወረራ በኋላ ለማምጣት ፍላጎት የነበራቸው አባቶች በአካባቢው የሚከሰተውን ሞትና ችግር በመመልከት የቅድስት ሥላሴ ታቦት ባለመኖሩ ነው እያሉ ይጨነቁ እንደነበርም ይናገራል። አንድ ሰው እንኳን ሞተ ሲባል የቀረበላቸውን ምግብ በመተው የቅድስት ሥላሴ ታቦት ካልገባ በሀገሩ አድጎ ሽማግሌ መሆን ወጣት ሆኖ ስራ መስራት አልቻለም የሚሉ አባት ነበሩ። የእርሳቸው ልጅ የሆኑትና ለዚህ ታቦት መምጣት አነሳሽ የሆኑት አቶ ተስፋዬ ገብረ ማርያም ይናገራሉ። የአባታቸውን ንግግር በማስታወስ ከንስሐ አባታቸው ከአባ አዲስ ጋር በመመካከር ከኢየሩሳሌም በ1960 ዓመተ ምህረት የቅድስት ሥላሴን ታቦት በማስመጣት ከጠቅላይ ቤተ ክህነት አስባርከው ታቦተ ሕጉም ከተባረከ በኋላ በአዲስ አበባ በደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን በአደራ እንዲቆይ ተደርጎ ከሀገሩ ቄስ ተክሌ፣ አቶ ገብሬ አለዋቤና ምስጋናው ውልመና አንድ ላይ በመሆን ወደ አርጉሜ ቅዱስ ሚካኤል ቤተ ክርስቲያን ሲደርሱ ካህናት፣ ዲያቆናትና የአካባቢው ምዕመናን ጋር በመሆን በታላቅ ድምቀት በመቀበል እና በማክበር ወደ መንበረ ክብሩ ገብቶ የበዓሉ ፍጻሜ ሆኗል።
እኛ አርጉሜ ነን። አርጉሜ ተወላጅ ነን። ይህ ቅዱስ ሚካኤል የጥንት ቅዱስ ሚካኤል ነው። ባልወልድ ሆነ ማርያም የጥንት ናቸው። አገሩ ደግሞ ይኸው የእርሻ መሬት የለውም። ክርስቲያን ንጹህ ክርስቲያን ሕዝብ ነው። ታቦት ይወዳል። ክርስቲያን ነው። አቅም በማነስ እስካሁን ድረስ ጽላቱ ከወጣ ቆይቷል። ይኸው ከአንድ ሁለት ጊዜም ይኸው የተጀመረው ህንጻ አልተሰራም፣ አላለቀም። አቅም አጥቷል አገሩ። ይኸው ህዝብ ክርስቲያን ይርዳ፣ እኛም እንረዳለን በአቅማችን። ህዝቡ መቼ በመቼ ይሄ ቤተክርስቲያን አልቆ ጽላቱ ቤት ይገባል እያለ እየተደሰተ ነው የሚጠባበቀው። አቅም በማጣት እስካሁን ደርሳለን። ይኸው ጽላቱ ውጭ ነው አለው። አሁንም አምላክ ይርዳን፣ ሚካኤል ይርዳን።
በአቅማችን ማንም ይርዳን። ማንም የኢትዮጵያ ሕዝብ ኦርቶዶክስ ሃይማኖት ያለው የሆነ ሰው ይርዳን። አቅም አንሶናል።
ይሄ ቤተ ክርስቲያን በእውነት 4 ዓመት በሙሉ ይሄው እየተሰራ እየደከመ የሀገሩም ተወላጅ ሁሉ እየደከመ ነው ያለው። ከአቅማችን በላይ ሆነዋል። ዛሬ እናንተ የጠራ ነው የኦርቶዶክስ ቤተ ክርስቲያን ተዋሕዶ ምእመናን የጠራ ነው ለእርዳታ ነው። የእርዳታ እጃችሁ ዘርጉልን። በእውነት ይኸው ጽላቶቹ የመላኩ የቅዱስ ሚካኤል ጽላት፣ የአብርሃሙ የዘላለሙ የአጋዕዝተ ዓለም ሥላሴዎች ጽላት ይሄው አይታችሁታል። ጫካ ውስጥ ነው ያለው። ዝናብ እየዘነበባቸው ነው ያሉት። መቅደሳቸው እንዲገቡልን እጃችሁ ዘርጉልን፣ እጃችሁ ዘርጉልን። ምእመናን ሁሉ ኢትዮጵያ ተዋሕዶ ቤተ ክርስቲያን ምእመናን ምንም ይሁን ማንም እጃችሁ እንድትዘረጉልን።
እግዚአብሔር ይስጣችሁ። የመጣችሁበት ቦታ በሰላም ተመለሱ። ክፉ አርቅላችሁ ውላችሁ ግቡ። እኛ እየተቸገርን ነው፣ በጣም እየተቸገርን ነው። ከዚህ በፊት ሁለቱን ታቦቶች ሌባ ወስዶብን በትግል ጊዜ ገፍተን በስንት መከራ ገብቶ በስንት ጊዜ ገባ። አሁንም ቤት በቆርቆሮ ቤት በተሰራ ነበር፣ እሱ ፈረሰ። እንደገና አሰርተን በግንብ ተሰርቶ አገሬው ባለ እግዚአብሔር ቅዱስ ሚካኤል ቤተ ክርስቲያን ሲሰራ ድካም አግኝቶት ገንዘቡንም ጉልበቱንም አልቆ ምንም አልተረፈም። በሙሉ ጨርሷል። አንድ ጉልበቱ አልቋል። አሁን ምንም አጥቷል። እመናኑ ኦርቶዶክስ ሃይማኖት ሁሉም ተባባሪ አድርጎ እንዲረዳን እንለምናለን፣ እናሳስባለን ከምርቃት ጭምር። እግዚአብሔር ይስጠው፣ መልአከ ሚካኤል ይስጠው፣ ይርዳው። ርዱን፣ ርዱን፣ እያለቀስን ነው። እርዳታ አድርጉልን፣ ትብብር አድርጉልን፣ እጃችሁ ዘርጉልን፣ ርዱን። በጣም ከዚህ በፊት ድሮ በአባቶቻችን ጊዜ አሰን እንጃሞ ባለ እግዚአብሔር አቃጥሎት በጦር በምን አሸንፎ እስከዚህ ድረስ ያቆየው ነው ቤተ ክርስቲያኑ። አሁን አገሬ ተዳክሟል፣ በጣም እየተዳከመ ነው። ትብብር አድርጉልን፣ እጃችሁ ዘርጉልን።
ይህ ቤተ ክርስቲያን ተጉላላ፣ ስንት ጊዜ ተጉላላ ነው። ችግር በእኛ ነው ያለው። አንደኛ መንገድ የለውም፣ በመንገድ አይመጣም። ሰው በሸክም ነው የሚሰራው። አሁን ሰርተን ሰርተን ይሄው ማግቢያ ስንት አመት ነው? ይሄው ወደ 5 አመት ሊሆን ነው ፈርሶብን። አሁን ችግራችን እኛ አንደኛ መንገድ አለው የለውም፣ ሁለተኛ ሰው ካብታም የለውም፣ ሁሉ ድሃ ነው። ድካማችን እኛ ብንለው ብንለው አቅቶናል። ስንት ጊዜ ያው እንደናገር ነው ሌባም ወስዶብን ተቸግረናል። አንድ ጊዜ ታቦቱን ሰርቆ እኛ ይሄ 4 ታቦት ይዘን ነው የምንጓዘው። ችግራችን በዚህ እኛ ምንም እርዳታ እግዚአብሔር ይርዳችሁ። ሚካኤል ከእናንተ ጋር ይሁን። ሚካኤል ከእናንተ ጋር ይሁን። እኛ ስለ ሚካኤል እርዳታ እጃችሁ ዘርጉልን ነው ችግራችን። እኛ ችግር ይሄ ነው።
በመስቃንና ማረቆ ወረዳ ልዩ ስሙ አርጉሜ ቅዱስ ሚካኤልና ቅዱስ ባለወልድ የሚባል ህንጻ ቤተክርስቲያን እየሰራን እንገኛለን። ይህ ህንጻ ቤተክርስቲያንም እንግዲህ ከተጀመረ አሁን ከ4 ዓመት በላይ ሆኖታል። እስካሁን በምንችለው አቅም በተወላጁም በአገሬውም ሰው በከተማም በገጠርም ያለው እስካሁን እየለፋና እየወጣ እየወረደ ይገኛል። አሁን ባለው ነባራዊ ሁኔታ ምናልባት የስላሴና የቅዱስ ሚካኤል ታቦት በደሳሳ ጎጆና በደሳሳ ቤት ነው ያለው። በምንችለው አቅም በዚህ 4 ዓመት ውስጥ ከገጠር እስከ ከተማ ድረስ ባለው ህብረተሰብ የሚቻለውን ያህል ልናስኬድ ችለናል። አሁን ግን ነገሮች ከአቅማችን በላይ ስለሆነ ቤተክርስቲያን የሁሉም ስለሆነች፣ ቤተክርስቲያን የህዝብ ስለሆነች ይህንን ነገር ተረድቶ ታቦቱ ወደ መንበሩ እንዲገባ እንግዲህ ህዝበ ክርስቲያን እንዲረዳንና እንዲተባበረን ስንል እንጠይቃለን። በቅዱስ ሚካኤልና በቅዱስ ስላሴ ስም እንጠይቃለን።
አሁንም እንግዲህ ብዙ ስራዎች ይቀሩናል። የበር የመስኮት ስራ፣ የወለል፣ የኮርኒስ፣ የመስታወት፣ የስዕል አድን፣ የኤሌክትሪክ ዝርጋታ፣ ብዙ የ finishing ስራዎች ሁሉ በጣም ብዙ ነገሮች ይቀሩናል። ህዝበ ክርስቲያን እንግዲህ እንዲረዳንና እንግዲህ በቅዱስ ሚካኤልና በአጋዕዝተ ዓለም ሥላሴ ስም እንጠይቃለን። እጃችሁን ዘርጉልን።
እዚህ ቦታው በጣም ጥንታዊና በዘርዓ ያዕቆብ ዘመነ መንግስት የተመሰረተ እንደሆነ ታሪክ ይነገራል። ጥንታዊ ከሚባሉ አብያተ ክርስቲያናት አንዱ ነው እና ቤተ ክርስቲያኑ በጣም ብዙ በተደጋጋሚ ብዙ ጊዜ ፈተና አጋጥሞታል እና ማህበረሰቡ በመተባበር ያንን ፈተና ከእግዚአብሔር ጋር ሆኖ ለመቋቋም ችሏል እና በጣም ታሪካዊና ታምረኛ ቦታ ነው ቦታው። ብዙዎች እዚህ ቦታ ላይ ስለት ተስለው ቤተክርስቲያን እዚህ ቦታ ላይ አይናቸው የበራላቸው አሉ በጸበልና በጣም ጥንታዊ ነው። በጣም ታምረኛ ቦታ ነው እና ማህበረሰቡ እንደምናየው ገጠር ነው ያለው። የሚተዳደረው በጉልበት ስራ ነው። ምንም ነገር የገቢ ምንጭ የለውም እና አዲስ አበባ የምንኖር አንዳንድ ወንድሞች ተነሳስተን በጊዜው በጥቂት ገንዘብ እንደሚሰራ ነበር የተነገረው እና ወደ ስራው ሲገባ በጣም አድካሚና በጣም ብዙ፣ አንደኛ መንገድ የለውም፣ ታች ነው የሚወርደው እና በጉልበት እነዚህ ማህበረሰብ እነዚህ የምናያቸው ሽማግሌ ጠቅላላ በጉልበት ተባብረው ነው ይህ ቤተክርስቲያን አሸዋ ሲሚንቶ ተሸክመው እዚህ ድረስ አምጥተው የ30 ደቂቃ የአንድ ሰዓት መንገድ ተጉዘው ይህንን ጭነው እያመጡ ይህ ቤተክርስቲያን እዚህ ደረጃ ያደረሱት እና በጣም ፈታኝ ጊዜ ነው። 4 አመት ተባለ እንጂ ከዛን ጊዜ በላይ አሳልፈዋል። ብዙ ብዙ ክፍት ስራዎች አሉ። በጣም ብዙ ይቀረዋል። ያው ምንጣፍ አለ፣ መጋረጃ አለ፣ የቀለም ስራዎች አሉ፣ የኤሌክትሪክ ዝርጋታ አለ፣ ኮርኒስ ስራ አሁን በጣም ገንዘብ ይበላል ደግሞ የተባለው 1.5 አካባቢ ይሄዳል የተባለው አሁን ኮርኒስ ስራ ገና እያሰራን ያለ ነው እና እሱም በጣም አድካሚ ስራ ነው። እዚህ ማሽን የለም እንደምናየው እንጨት ተቆርጦ ወደ ከተማ ሄዶ ተሰርቶ ነው ድጋሚ ወደዚህ የሚመጣው። ህዝቡ ምእመኑ በጣም በጉጉት ማለቁም በተስፋ እየተጠባበቁ ያሉ እንግዲህ በሞት ተሸንፈው እየለመኑ እየተማጸኑ እንኳ የሚሞቱብን አባቶች አሉ፣ ሽማግሌዎች፣ አዛውንቶች ናቸው እንደምታያቸው በጣም ነው የሚያሳዝነው። እና እነዚህ የመረቁ የለመኑ ሽማግሌ እንደ በህይወት እያሉ ጽላቱ ይህ ታሪካዊ ጽላት የጥንት ቤተክርስቲያን ነው። ወደ ቤተ መቅደሱ ገብቶ እነሱም መርቀዋችሁ ሁሉንም ተከናውኖ እንደው ባይናቸው ቢያዩ በጣም መልካም ነው ብዬ አስባለሁ። እና ሁሉም በኢትዮጵያም ከኢትዮጵያም ውጭ ያለን ሁላችንም ቤተክርስቲያን አንዲት ናት። በድንጋይም በወርቅም ተሰራ ቤተክርስቲያን አንዲት ናት እና የበኩላችሁን አስተዋጽኦ በተቻላችሁ መጠን እንድታደርጉልና ቤተክርስቲያናችን ምእመኑም እንዲህ በጉጉት ከሚጠብቀው ነገር እፎይ እንድታስብሉት በቅዱስ ሚካኤልና በቅዱስ ሥላሴ ስም እማጸናለሁ።
እጅግ በጣም ተራራማ ቦታ ከመሬት ወለል በላይ ከፍታ ቦታ ያለ ከሰማይ ጥግ ያለ ቤተክርስቲያን ነው። ይህን ቤተክርስቲያን ከዚህ በፊት በጣም ብዙ ዋጋ የከፈሉ አባቶች እናቶች አሉ። እኛ ደግሞ ያው ዱላ ቅብብሎች ስለሆነ ያንን ተቀብለን የተተኪው ትውልድ ለማስተላለፍ እንግዲህ አደራ ተቀብለን እየተጓዝን ነው። በተለይ ኮሚቴዎች እጅግ በጣም ብዙ ድካም በብዙ ውጣ ውረድ ካሉበት ቦታ ላይ ስራቸውን ጥለው ቤታቸውን ጥለው እየመጡ ብዙ ልፋት ያደርጋሉና ይህን እያደረጉ ያው የጊዜው ኑሮ ሁኔታ የዋጋ ጭማሪ እጅግ በጣም ፈትኖ ዛሬ ቤተክርስቲያኑ ሳያልቅ ቀረና ለመጨረስ በጥቂቱ ለመጨረስ ነበር የታሰበው። ሳያልቅ ቀርቶ አሁን ባለበት ቦታ በጅምር ቀርቷል ማለት ነው እና ይሄ ለመጨረስ የህዝበ ክርስቲያን እገዛ ያስፈልግ ዘንድ እናንተ ፊት ቆመናልና ይህንን ድምጽ የምትሰሙ ህዝበ ክርስቲያን ሁላችሁም ይህንን ሀሳብ ተረድታችሁ ቤተክርስቲያኑን በገንዘብ በሀሳብ ንዋያተ ቅድሳት የምትችሉትን ስማችሁን በሰማይ ቤት ስሜ በሰማይ ቤት ይመዘገባል ብላችሁ የምታስቡትን በሙሉ እንድታደርጉ በእግዚአብሔር ስም እናሳስባለን። ይህን ቤተክርስቲያን በአካል መጥቼ ማያለው ብትሉ ወይም በዚች በመቅረጸ ድምጽ የሚደርሳችሁ ማለት ነው ሁላችሁም እንድታደርጉልን። አሁን የሚያስፈልጉን እጅግ በጣም ብዙ ንዋያተ ቅድሳት አሉ። የቤተክርስቲያን መገልገያ የሚያስፈልጉት ነገሮችን ከልብሰ ተክህኖ ጀምሮ ማዕጠንት፣ መስቀል፣ ማይክራፎን፣ ሶላር። አሁን መብራት የለም፣ ሩቅ ነው፣ ከመንገድ በላይ ሩቅ ነው ያለውና መብራት የለውም። Solar system ያስፈልጋል። እንደገና ደግሞ መንበር ያስፈልጋል። የቃል ኪዳኑ ታቦት የሚያርፍበት መንበር ያስፈልጋል፣ ደረጃውን የጠበቀ።
ሁላችንም እንደምናውቀው እኛ በምን አይነት ቤት እንደምንኖር እናውቃለን። እና የእግዚአብሔር የቃል ኪዳኑን ታቦት እኛን ወደዚች ምድር ሳንፈልግ ያመጡን አጋዕዝተ ዓለም ሥላሴ የመላእክት አለቃ ቅዱስ ሚካኤል ቤተክርስቲያን ወይም የቃል ኪዳን ታቦት የት ጋር እንዳለ በዚህ ላይ በዶክመንተሪ ትመለከቱታላችሁ። ይሄንን ከግምት ውስጥ በማስገባት እርዳታችሁን እንድታደርጉ እናሳስባለን። ስለምታደርግልን ነገር ሁሉ በእግዚአብሔር ስም እናመሰግናለን።
እርዱን፣ እጃችሁ ዘርጉልን።
ኢትዮጵያና ሰላም ይሁን። ወጪ ክፍተውንና አስገቡልን፣ መንበሩ አስገቡልን። ሚካኤል ከእናንተ ጋር ይሁን።
አሜን። ምርአት ሙላ ይሁን። ምርአት ስሙራ ይሁን። አርጉሜ እርድሃ፣ ሚካኤል እርድሃ፣ ስላሴ እርድሃ፣ ማርያም ትርድሃ፣ ስላሴ እርድሃ፣ ደንገኝ ይሁን፣ ፈራህ ይሁን፣ ባርጉሜ ካብታም እብጭ፣ ወላድ እብጭ፣ አያንቱ እብጭ፣ አሜን። አርጉሜ ሰባ በአጭር ጊዜ አታት ጀግናዎችና አለሙ የተራሞትን እኛ ኤርንነ የሞት ማይራን ነው ፈያሁ እኛም ናክስነ ራስና ይስንን አርጉሜ እንማሃቤታ ፈያደ ፈያት ፈጠረንከ ፈያ ዘንጋ ባሃ ይሁን ሀብታም አያንቱ ባሃ ይሁን የሸን ፈያ ዘንጋ ባሃ ይሁን አርጉሜ የሸን ፈያ ዘንጋ ሰቦጢና ቤት በዋንድ ነጀ የሸን ፈያ ዘንጋ ባርጉሜ ትከ ይሁን አሜን። አያንቱ ፈጠር ፈጠር ሜጥፋ ቄስ ይጥፋ መርጌታ ይጥፋ ተማሪ ይጥፋ ዚለፈም ኮሚቴዎች ሰንበት ተማሪ ምን ይለፈው የጥሙን ተዝምራ ተደበ ዘመን ጊዜ ያስመቸህ ከኢትዮጵያ መንግስት ተስማማ ኢትዮጵያ ህዝብ ወደድክ እንመቤታ ፈያት አውለፋውን በሳሁም የሚካኤል ትትብ ሚካኤል የርዳው ቅዱስ ሚካኤል ዝማ ፍይ ቤኩታ ህንጻ በሰላም የግባን አትምሰብ ተቋረሰብነ አትም በደስታ ሚካኤል ቤኩ ተግባነን እንኳ ይሄን ቃር ጉሜ ሚካኤል አሚነቤ ስላሴ አሚና እምየ ማርያም አሚን ሚካኤል አሚነቤ ገብርኤል አሚነቤ ሚካኤል ሙላኒ
ይዝጌር ኬሮ ኬሮን ኬሮን ኬሮን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሰኔ 29 ቀን 2017 ዓመተ ምህረት።